በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔዓለም ስም በእመብርሃን ወላዲተ አምላክ ስም በመላው ዓለም ያላችሁ እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን መድኃኔዓለም ዛሬም ዘወትርም ሁልጊዜም ቢሆን ስለማይነገር ስጦታው፣ ስለማይመረመር ባህሪያቶቹ፣ ስለ ቸርነቱ፣ ለልጆቹ ስላለው ስጦታ ሁልጊዜም ቢሆን ስሙ ይክበር ይመስገን። አሜን። ዛሬ የምንማማረው መድኃኔዓለም በቸርነቱ ነገሮችን እንደገለጠልንና እንደ ፈቃዱ የምንማማርበት ርዕሳችን አጋንንትን እንዴት እናሸንፍ፣ ከክፉ መናፍስት ጋር ባለው ውጊያ ያለውን አካሄድ እናያለን። አጋንንትን እንዴት እናሸንፍ በሚል ርዕስ ከክፉ መናፍስት ጋር ያለውን የውጊያ አካሄድ የምናይበት የትምህርት ክፍል ነው። በመጽሐፍ ቅዱሳችን እንሄድና ለትምህርታችንም መነሻ የሚሆነን ቃል ይዘን ነው የምንማማረው። የሐዋርያው ቅዱስ ጳውሎስ መልእክት ምዕራፍ ወደ ኤፌሶን ምዕራፍ 6 ቁጥር 13 ላይ እንዲህ የሚል ቃል ተጽፏል። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። አንድ በክፉ ቀን ለመቆም፣ በክፉ ቀን ለመቃወም ሁሉንም ፈጽማችሁና ጨርሳችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ ብሎ ሐዋርያው ቅዱስ ጳውሎስ በመልእክቱ በመንፈስ ቅዱስ ገላጭነት ጽፏል። ሁለት ነገር ነው ያለው። አንደኛ በክፉ ቀን ላይ መቆም፣ ሁሉንም ጨርሶና ፈጽሞ መቆም አለ። ሁለቱን እንድትችሉ አንድ ክፉ ጊዜና ዘመን እና ቀንና ሁኔታ መናፍስትና ሰዎች የሚያመጡትን ለመቃወም፣ ሁለተኛ ደግሞ በሕይወታችሁ ውስጥ የሚያስፈልጋችሁንና መድኃኔዓለም ለእናንተ የሚገባችሁንም ይዛችሁ ለመቆም በረከትና እድላችሁን ጋር ለመኖርና ለመቆም እሱን የእግዚአብሔርን ዕቃ ጦር አንሱ ብሎ ይናገራል። እና ትልቁ ክፉውን ኃይል በጊዜም በሁኔታዎችም በኑሮም በሕይወትም በምድራዊ የታሪክ ግንባታም ለማሸነፍ ይህ የሐዋርያው ቅዱስ ጳውሎስ ቃል መሰረትነት አለው። መናፍስትን ማሸነፍ ቢያንስ ቢያንስ የዓለምን ግማሹን ያህል ውጊያችንን እንዳሸነፍን ሊቆጠር ይችላል። ዓለምን እንደማሸነፍ ማለት ነው። በሌላው ነገር መናፍስትን ማሸነፍ፣ መናፍስትን አሸነፍን ሲባል ጊዜውን አሸነፍን፣ ክፉ ሰዎችን አሸነፍን፣ ዘመኑ የሚያመጣቸውን የመናፍስት ፈተናዎችን አሸነፍን፣ የመናፍስት ወረርሽኞችን አለፍን፣ የመናፍስት ምስጢራዊ አካሄዶችን አከሸፍን እንደማለት ነው። መናፍስት ዝም ብሎ አይሸነፍም። ዓላማው ነው፣ እኛ ስራውም ነው፣ ኑሮውም ነው፣ በቃ ያለውም ተስፋውም ጭምር የሰው ልጅን መጣልና ወደ ሲኦል መክተት እስከሆነ ድረስ ማለት ነው። ስለዚህ ይህን ክፉ ኃይል ለማሸነፍ ከኑሮ፣ ከእንጀራ፣ ከህይወት፣ ከእድል፣ ከበረከት፣ ከልጆች፣ ከትዳር፣ ከማንነት ለማውጣትና በመንፈሳዊ ጉዞ ውስጥ ኑሮንም እንጀራንም ለመጀመር የሐዋርያው ቅዱስ ጳውሎስን መልእክት መነሻ አድርገን እንሄዳለን። እሱም ምንድን ነው ያለው? ክፉውን ቀን ለመቃወም በሚያስፈልጋችሁ ነገርንም ጨርሳችሁና ፈጽማችሁ ለመቆም የእግዚአብሔርን ዕቃ ጦር አንሱ ይላል። እንግዲህ አጋንንትን ማሸነፊያ አካሄዶችን አራት ነጥቦችን ከሐዋርያው ቅዱስ ጳውሎስ መልእክት ጋር አያይዘን ነው የምንማማረው። አራት ነጥብ ቢበዛ 3 ወይ 4 ነጥቦችን እናነሳለን። እንዴት ነው ክፉን ኃይል የምናሸንፈው የሚለውን እንመልከት። መምህራችን ሐዋርያው ቅዱስ ጳውሎስ የአሕዛብ መምህር ተብሎ ይጠራል።
የአሕዛብ መምህር ቅዱስ ጳውሎስ ያስቀመጠልን ትልቁ መንገድ የእግዚአብሔርን ዕቃ ጦር ማንሳት ነው። የእግዚአብሔር ዕቃ ጦር ማንሳት ወይም የእግዚአብሔርን ዕቃ ጦር አንሱ የሚለውትን ነጥብ ይዘን ወደ አራት እንከፍልና እንማማራለን ማለት ነው። የእግዚአብሔርን ዕቃ ጦር ማንሳት ማለት የመጀመሪያው ከአጋንንት ጋር ባለው ውጊያ አካሄዱ ክፉን ኃይል ለመጣል በሚያስፈልገን ጊዜና ሁኔታ በመንፈሳዊ ባርኮትና ኃይል ለመቆም መጀመሪያ መነሻው ንጽህና ነው፣ መመለስ ነው። የእግዚአብሔር ዕቃ ጦር መነሻው ንስሐ ነው ማለት ነው። መመለስ ስንል በተለያየ መንገድ በዓለም ውስጥ እንኖራለን። በዓለም ውስጥ ስንኖር የምንሰራቸው የራሳቸው የሆኑ ስራዎች ሊኖሩ ይችላሉ። እያወቅንም ክፉ ኃይል ወስውሶንም በግዴታም በውዴታም በተለያየ አጋጣሚዎች የሰራናቸው ስህተቶች፣ ኃጢአቶች፣ በደሎች ይኖራሉ። ወደ እግዚአብሔርን ዕቃ ጦር ማንሳት ስንጀምር የመጀመሪያው መነሻው ከነዚህ ስህተቶች እና አመለካከቶች መመለስ ነው። መመለስ ሲባል ከኃጢአት ብቻ አይደለም። አስተሳሰብም ይመለሳል፣ ባህሪም ይመለሳል፣ ጸባይም ይመለሳል፣ እድገትም ይመለሳል፣ እይታም ይመለሳል፣ ውስጣዊ የሆነ የልብ ነገሮችን የማስተዋል ጥበብም ይመለሳል። መንፈሳዊ የሆኑ ስጦታዎቻችንም ይመለሳሉ። ከእግዚአብሔር ጋር ያለን ቀደም ያለ ቀረቤታ የልጅና የአባትነት ፍቅርም ይመለሳል። ለቅዱሳን ያለ ተነሳሽነትም ይመለሳል። ስለዚህ ይህ ሁሉ የሚመለሰው እኛ መጀመሪያ ስንመለስ የእግዚአብሔር ዕቃ ጦር ለማንሳት ተዘጋጅተን መነሻው ደግሞ በንስሐ ስንመጣ ነው። ክፉውን መንፈስ ለመጣል ለማሸነፍ፣ ከዛም አልፎ ተርፎ ጊዜው ክፉውን ጊዜ ለማሸነፍ፣ የክፉ ሰዎችን ባህሪና አመል ለማሸነፍ፣ በተለያየ አጋጣሚዎች የሚያመጡትን ብንም ፈተናዎችን ለማለፍና ለማሸነፍ መነሻው ንስሐ ነው። ንስሐ ስንገባ ከፈጣሪያችን ጋር እንታረቃለን፣ ከመድኃኔዓለም ጋር እንታረቃለን። የምንጸልየው ጸሎት ይሰማል። አባትና ልጅ እንሆናለን። የቀድሞ ፍቅራችን ይመለሳል። መድኃኔዓለም እንደ ልጆች እኛ እንደ አባት እናየዋለን። ሁልጊዜ ፍቅራችን ከዕለት ወደ ዕለት እያደገና እየጨመረ ይመጣል። በአባትና ልጅነት ውስጥ ያለውንም ስጦታዎች እየበዙ ይመጣሉ። ይሄ በንስሐ ውስጥ መመለስን ስንይዝ ነው። ስለዚህ በተለያየ ጊዜ ሁሉም ነገር የተወጣጠረ ነው። አንድ ሰው በብዙ ነገር ውጊያ ውስጥ ሊገባ ይችላል። አንድ የራሱ የተፈጥሮ ባህሪ ጠማምነትም ሊኖር ይችላል። ገና ከልጅነት ክፉ መንፈስ አጣሞት ያሳደጉት ባህሪ አንድ። ሁለተኛ ዓለም በራሱ ጠማማ ነገር ነው የምታመጣብን። ጊዜውም የሚያመጣውም ጠማማ ነው። በክፉ መንፈስ የተመረዘ ነው። ወሬውም እንደዛ። ስለዚህ ሁለተኛ ከራሱ ባህሪ በተጨማሪ ከዓለም ጋር ይዋጋል። ሶስተኛ እንጀራ የኑሮ ውጊያ አለብን። ሁላችንም ነው። ሰርተን ለመለወጥ በዕለት ጉርስ ለማግኘት የምናደርገው ውጊያ ሰፊውን የህይወታችንን ጊዜ የሚሸፍን ነው። ከዛ በላይ ደግሞ ከዚህ በተጨማሪ ያለብን ውጊያ የክፉ መናፍስት ውጊያ ነው። እነዚህን ውጊያ ታዲያ ሁሉንም መቆም እንድንችል ማሸነፍ እንድንችል ሐዋርያ ቅዱስ ጳውሎስ ምን አለ? የእግዚአብሔርን ዕቃ ጦር ምን በሉ አንሱ፣ ንስሐ ግቡ፣ መጀመሪያ ተመለሱ፣ ወደ እግዚአብሔር ተመለሱ። የቀደመው ጊዜ ይበቃል፣ ያሳለፍናቸው ጊዜያቶች ይበቃሉ፣ መለስ እንላለን። ማስተዋልም ይመለሳል። በንስሐ ስንመለስ ክፉን ኃይል እንጥላለን፣ አንድ የእኛን ባህሪ እንገራለን፣ ሁለት ክፉ ዘመንና ጊዜ ዓለም የሚያመጣውን ውጊያዎችን እናልፋለን፣ ሶስት ከዛም በላይ የእንጀራ ሕይወታችንም በመድኃኔዓለም እጅ ይያዝና ይባረካል፣ አራት አራቱን ውጊያዎቻችንን እናልፋለን ማለት ነው። ስለዚህ ክፉ የሆኑ አካሄዶችን ለማለፍና አጋንንትን ለማሸነፍ መነሻው ምንድን ነው? የእግዚአብሔር ዕቃ ጦር አንደኛ ንስሐ መግባትና ወደ አባታችን ወደ መድኃኔዓለም መመለስ ነው። ይሄ የመጀመሪያው ነጥብ ነው። ሁለተኛ ትልቁ ነጥብ ክፉ መናፍስትን ለማሸነፍ ማወቅ አለብን። ስለ መናፍስት ግንዛቤ ሊኖረን ይገባል። ማለቴ አይነ ጥላ ምን እንደሚሰራ፣ አይነ ጥላ እንዴት እንደሚያጠቃ፣ ከትውልድ ወደ ትውልድ እንዴት እንደሚሸጋገር፣ ትውልድ እንዴት እንደሚያከሽፍ እንደሚያበላሽ፣ ጠቋር ማለት ምን እንደሆነ፣ መተት እንዴት እንደሚሰራ፣ መተት የሚሰሩ ሰዎች ምን አይነት ባህሪ እንዳላቸው፣ መተት እንዴት እንደሚያጠቃን በአጠቃላይ ከተለያዩ መምህራኖች ይህን ማወቅ አለብን። የመናፍስት ስውር የሆኑ አሰራሮችን ከግል ሕይወታችን ተነስተን ከሌሎች መምህራን የምናገኘውን ትምህርትንም ይዘን በመናፍስት እውቀት ደረጃ ከፍተኛ የሆነ ግንዛቤ ሊኖረን ይገባል። ጠላታችንን ሳናውቀው ልንጥለው አንችልም። አውቀን ነው የምንጥለው። አካሄዱን ስናውቅበት ነው የምናሸንፈው። መንቃት ሲባል አሁን አንደኛው በአካሄዱ ነው፣ በአሰራሩ ነው፣ በስልቱ ነው። እሱ ንፋስ ነው፣ የምንይዘው የምንጨብጠው ነገር አይደለም። ሳናውቀው አንይዘውም። ካላወቅነው ይሰራል። ስራውን ተሰርቶ ተፈጽሞ ነው የምናገኘው። መናፍስት ሲጥለን ደግሞ የማይሆን የማይሆን አወዳደቅ ነው የሚጥለን። አይሆንም ብለን በህይወታችን የምናስባቸው ነገሮች በሙሉ ተፈጽመው እናገኛቸዋለን። ይሄ መናፍስት አካሄድ ነው። ስለዚህ ሁለተኛው የእግዚአብሔር ዕቃ ጦር በቂ የሆነ ስለምንዋጋው አካል ግንዛቤ ሊኖረን ይገባል። ከዛም በላይ ከመናፍስት በላይ ደግሞ ስለ ራሳችን ማንነትም፣ ስለ ጸባያችን፣ ስለ ባህሪያችን ያ ባህሪና ጸባይ እንዴት እንደሚመለስ ማጥናት። ከዛም በላይ ስለ እንጀራ፣ ስለ በረከት እንዴት እንደሚመጣ፣ በረከት እንዴት ማምጣት እንደምንችል እሱንም ማጥናት። አሁንም ስናጠና የራሱ የሆነ ምላሽ እናገኛለን። ዓለም ጋር ስንዋጋም በምን አይነት መንገድ ዓለም እንደሚመጣ፣ የዓለም ቴክኖሎጂዎች እንዴት እንደሚቀመሙ ይህንንም ማጥናት ነው። በጥናት በግንዛቤ በመማር ውስጥ የምናገኛቸው እውቀቶች በአጠቃላይ ሁለተኛ የእግዚአብሔር ዕቃ ጦር ማንሳት ሊሆኑልን ይችላል። ስለዚህ ክፉውን ኃይል፣ ክፉውን ጊዜ፣ ክፉውን ሰዎች ባህሪና ጸባይ፣ ክፉ ዘመን፣ የእኛን ክፉ ባህሪ ለማሸነፍ ሁለተኛው ስለምንዋጋው አካል በቂ የሆነ ግንዛቤ ሊኖረን ይገባል። ይሄ ሁለተኛው አካሄድ ነው። ሶስተኛው አካሄድ የእግዚአብሔርን ዕቃ ጦር ምን ካነሳን በኋላ መለማመድ። መለማመድ ማለት አሁን ለምሳሌ መንፈሳዊ ሕይወትን መለማመድ በአንድ ጊዜ አይሆንም። ጸሎት ዛሬ ጀምረ ነው ሁሉ ነገር ተሳክቶልን በአንድ ጊዜ ጸሎቱ ስኬታማ አይሆንም። ስግደቱም እንደዛው የተፈለገውን አይነት ኃይልና ክፉን መንፈስ መስበር በአንድ ጊዜ ላይችል ይችላል። ስለዚህ ልምምድ ያስፈልገዋል። መንፈሳዊ ሕይወት በመድኃኔዓለም ፊት ለጸሎት ቁመን ምን እንደምንጸልይ የማናውቅበት ጊዜያቶች አሉ። ምን ተብሎ ነው የሚጸለይ? ምንድን ነው ምን ይዘን የምንቀርበው የምንልበትም አጋጣሚ አለ። ስንጀማምረው ብዙ ግራ የሚያጋቡ ነገሮች በሕይወታችን ውስጥ ያጋጥሙናል። ጥያቄዎች ይፈጠራሉ። ስለዚህ ይህን ሕይወት መለማመድ ነው። ሐዋርያው ቅዱስ ጳውሎስ ምን አለ? ደስ የሚል ቃል ነው ሐዋርያው ቅዱስ ጳውሎስ የጻፈው፣ የሚገርም ተስፋ የሚሆን ቃል ነው። በክፉ ቀን ለመቃወም አያችሁ፣ አንደኛ በክፉ ቀን ለመቃወም፣ ቀጥሎ ደግሞ ፈጽማችሁ ለመቆም እንድትችሉ፣ ሁሉን ነገር ፈጽማችሁ ለመቆም እንድትችሉ፣ ክፉ ቀንንም ለመቃወም። ይህንን ለማድረግ የእግዚአብሔርን ኃይል መለማመድና የሕይወት አንድ አካል ማድረግ ያስፈልጋል። ክፉ ቀን ይመጣል፣ ሁላችንም እናውቃለን። የሕይወት አንድ አካል ነው ክፉ ቀን። በኑሮም ክፉ ቀን አለ፣ በክፉ መናፍስት ውጊያም ክፉ ቀን አለ። እየተዋጋንም እኮ ክፉ የምንላቸው ቀናቶች አሉ። መናፍስት አብዝተው አይምሯችንም ስነ ልቦናችንም ሕሊናችንም በሙሉ ተቆጣጥረው የማንወጣው አይነት ውጊያ ሊከፍቱብን ይችላል። ይሄ ክፉ ቀን ነው። ከዛም በላይ ደግሞ በእንጀራ ምንም አይሳካልን ጊዜ አለ። እንሰራለን እንሰራለን፣ ይዘጋል፣ በረከት የለም፣ ገንዘቡ ይበተናል፣ ሀብቱ ባዶ ይሆናል። ይህም ክፉ ቀን ነው በእንጀራ ኑሮ። በባህሪም ጥምም ያለ ባህሪ ሊቀረጽብን ይችላል፣ ለራሳችን የማይገባ አይነት ባህሪ። ይሄንን ለመቃወም ምን ማድረግ አለብን ስትሉ መንፈሳዊ ሕይወትን ትለማመዱታላችሁ። ጸሎት፣ ስግደት፣ ከዛ በኋላ ደግሞ የበረከት ስራ መሳተፍ፣ ከዛ በላይ ደግሞ በጎ በጎ የሆኑ መጽሐፍቶችን ማንበብ፣ መዝሙራቶችን፣ ይሄ መለማመድ ነው። የህይወታችን አንድ አካል ለማድረግ እና ካሳደግነው ባህሪ ጋር ለማዋሃድ ጊዜ ይፈጃል። ግን ታለማምደዋለህ ቀስ እያልክ ቀስ እያልክ ቀስ እያልክ። ያን ካለማመድከው በኋላ ከነፍስ ጋር ይዋሃድና መጨረሻ ላይ መገለጫ መንፈሳዊ አይነት ሰው ትሆናለህ። ዛሬ መንፈሳዊያን ናቸው ብለን እኮ የምንጠራቸው አባቶችና መምህራኖች መጀመሪያ ብዙ ውጊያ አሳልፈው ከነፍሳቸው ማለት ከማንነታቸው ጋር መንፈሳዊ ሕይወት እስከሚዋሃድ ድረስ ብዙ ልምምዶችን አሳልፈው፣ ስለዚህ ያ እስከሚሆን ድረስ ብዙ ልምምዶችን ልናሳልፍ ይገባል ማለት ነው። ምን ለማድረግ? በክፉ ቀን ለመቆም፣ ሁሉንም ችለን ለመቆም እንድንችል ማለት ነው። ሐዋርያው መምህራችን ሐዋርያው ቅዱስ ጳውሎስ እንዳስተማረን ይሄን በልምምድ ውስጥ ነው የሚመጣው። መጨረሻ ላይ ትልቁ አካሄዱ ስለ መናፍስት ካወቅን መንፈሳዊ ሕይወት ከተለማመድን በኋላ መዝጊያውና መደምደሚያው የእግዚአብሔር ትልቁ ዕቃ ጦር የሚባለው የመድኃኔዓለም የቅድስና ምስጢር ነው። ቅዱስ ሥጋውና ክቡር ደሙ ነው። ይሄ በመናፍስት ውጊያ የመጨረሻው ደረጃ ነው። መናፍስትን ከሕይወታችን ነቅለን የምንጥልበትና ሙሉ ለሙሉ ከ50% በላይ በእግዚአብሔር ኃይልና መንፈስ ቅዱስ ጰራቅሊጦስ የሚያዝበት ደረጃ ነው። አስቡት። አሁን ለምሳሌ ብዙ ጸሎት እንጸልያለን፣ ብዙ ምስጋና እናቀርባለን፣ የበረከት ስራ እናወጣለን፣ መንፈሳዊነት ሕይወትን እንፈልጋለን፣ መልካም ሰው ለመሆን ፍላጎት አለን፣ ደግ ደግ የሆኑ ስራዎችን ለመስራት ተነሳሽነት አለን። ይህን ሁሉ አድርገን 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 መዝጊያውና መደምደሚያው ግን የመድኃኔዓለም ቅድስና ምስጢር። ቅዱስ ቁርባን የሌለበት ጸሎት፣ ቅዱስ ቁርባን የሌለበት ስግደት፣ ቅዱስ ቁርባን የሌለበት መንፈሳዊ አካሄድና ጉዞ ለክፉ መናፍስት የተከፈተ ቤት ማለት ነው። ከዛም በላይ ደብዳቤ ጽፈን ይላሉ መምህራኖች፣ ደስ የሚል አገላለጽ አለ። ደብዳቤ ጽፈን ማህተብ የሌለው ደብዳቤ ማለት ነው። አንድ ድርጅት ደብዳቤ ለሆነ ድርጅት ጽፎ የድርጅቱ መለያ ማህተብ ከሌለው ደብዳቤው ተቀባይነት አይኖረውም። ማንም ሰው የጻፈው ነው የሚሆነው። ልክ እኛ ወደ መድኃኔዓለም ጸሎታችንም ስግደታችንም አቅርበን ማህተቡ ምንድን ነው? ስጋውና ደሙ ነው። መለያ እሱ ነው። በቃ ስጋውና ደሙ ስትቀበሉ ደግሞ እያከበራችሁት የመድኃኔዓለም ስጋና ደም ማክበር አንድ አክሊልና ዋጋ የሚያሰጥ ነው። ስጋውና ደሙን ካላከበር ነው ቅስፈቱ በጣም ከባድ ነው። 18 ሰዓት ጾመን ወከከት ከተቀበልን በኋላ ንጹህ ነን፣ ደም እንዳይወጣ ላብ የሚያወጣ ስራ ሳንሰራ እንደዛ አድርገን የመድኃኔዓለምን ስጋና ደም እየተቀበልን ክፉ ቀን እና ሁሉንም ደግሞ ፈጽመን ለመቆም ሐዋርያው ቅዱስ ጳውሎስ እንዳለው እንችላለን ማለት ነው። ስለዚህ ክፉን መናፍስት ለማሸነፍ፣ ክፉን ጊዜ ለማሸነፍ፣ በኑሮና በእንጀራ ለማሸነፍ፣ የኛ ክፉ መናፍስት ያበላሹትን ስነ ባህሪና ስነ ልቦና ለማሸነፍ መነሻው መጀመሪያ መመለስ ነው። ወደ መድኃኔዓለም መመለስ፣ ንስሐ መግባት። ስንመለስ ደግሞ ስነ ልቦናችን፣ አይምሯችን፣ እድላችን፣ በረከታችን ከዛም በላይ የአባትነት ፍቅር፣ መንፈሳዊ ተነሳሽነት፣ ለመንፈሳዊ ያለን አቋም በሙሉ አብሮ ይመለሳል። ከተመለስን በኋላ ስለ ጠላታችን እናጠናለን። ክፉ መንፈስ እንጀራችን የዘጋው ምንድን ነው? ለምንድን ነው አልሳካልን ያለው? ዓለም የምታመጣው ነገር ምንድን ነው? መናፍስትን በምን አይነት አካሄድ ብሄድ ነው የማሸንፈው እያላችሁ ከመምህራን የሚመጣውን ትምህርት ከዛም በተጨማሪ ደግሞ በተለያዩ ካላችሁ የእውቀት ማለት የውጊያ ተሞክሮ ግንዛቤ እየተነሳችሁ መማር፣ ከተማራችሁ በኋላ መንፈሳዊ ሕይወትን መለማመድ፣ ጸሎት፣ ስግደት፣ ጸሎት፣ ስግደት፣ ጸሎት፣ ስግደት እያላችሁ የተፈለገውን ኃይል ላይ እስከምትደርሱ ድረስ መዋጋት፣ መጨረሻ ላይ የመድኃኔዓለም ስጋና ደም ይህን ሁሉ ልፋታችሁን ማተም ነው። እንደዚህ ካደረጋችሁ የሐዋርያው ቅዱስ ጳውሎስ እንደተናገረው በክፉ ቀን ለመቆም ሁሉንም ፈጽማችሁ ለመቃወም ትችላላችሁ ማለት ነው። ስለዚህ የእግዚአብሔር ዕቃ ጦር አንሱ ሲባል መጀመሪያ ምንድን ነው? መመለስ። ሁለተኛ ምንድን ነው? ማጥናት፣ መማር፣ በቂ የሆነ ግንዛቤ መያዝ። ሶስተኛ ምንድን ነው? የእግዚአብሔር ዕቃ ጦር መንፈሳዊ ሕይወት መለማመድ፣ የነፍስ ፍሬዎች የመንፈስ ፍሬዎችን መለማመድ፣ በጎ በጎ ማሰብ፣ በጎ በጎ መስራት፣ ፍቅር፣ ትህትና ማሳየት፣ በጎነት። እነዚህ ጸሎቱና አምልኮቱ ነው የሚያመጣው። አንተ ትሁት ልሁን ብለህ በራስህ ጊዜ ተነስተህ ትሁት አትሆንም። ስትጸልይና ስትሰግድ ትህትና ትላበሳለህ። ከነፍስህ ከልብህ ይመነጫል ፍቅር፣ ለሌላው ማሰብ። እነዚህ ሐዋርያው ቅዱስ ጳውሎስ በገላትያ የጻፋቸው የመንፈስ ፍሬዎች የሚባሉት በሕይወት ውስጥ ይገለጣሉ። መጨረሻ ላይ የእግዚአብሔር ዕቃ ጦር የሚባለው የመድኃኔዓለም ቅዱስ ሥጋውና ክቡር ደሙ ነው። ቅዱስ ሥጋውን ክቡር ደሙን ተቀብለን ለርስት ለመንግሥተ ሰማያት ያብቃን። አሜን። ስብሐት ለእግዚአብሔር። ይቆያል።